በሰው ቁስል የምታመም፣ በሰው ሐዘን የማለቅስ፣ በሰው ሞት የምሞት አይነት ሰው ነበርኩ። የሌሎች ሞት አያገባኝም የማልል መምህር፣ ጋዜጠኛ፣ ደራሲና አርታኢም በመሆን ሰርቻለሁ። ስብሐት ገብረ እግዚአብሔር እባላለሁ። ገና በልጅነቴ አዲስ አበባ ስመጣ ስሜን ባሳጥረውም አባቴ መምሬ ገብረ እግዚአብሔር ገብረ ዮሐንስና እናቴ ወለላይ ወይዘሮ መዓዛ ተወልደ መድህን ያወጡልኝ ስም ስብሐት ለአብ ገብረ እግዚአብሔር የሚል ነው። በወቅቱ አጠራር ትግራይ ጠቅላይ ግዛት አድዋ አውራጃ በምትገኘው ርባገረድ በተባለች ገጠር ውስጥ ሚያዝያ 27 ቀን 1928 ተወለድኩ። የሥራ ልምዴ ቢጻፍም ከ1935 እስከ 1939 የነበረው የእረኝነት ዘመኔ ይቀድማል። ከዚያ በእናቴ በወለላይ መዓዛ ተወልደ መድህን አሳሳቢነት የአድዋን የገጠር ሕይወት ተሰናብቼ ገና በልጅነቴ ወደ አዲስ አበባ ገብቼ ዘመድ ጋር ማደግ ጀመርኩ። ሽሮ ሜዳ አካባቢ ይገኝ ወደ ነበረው የስዊዲሽ ሚሽን ትምህርት ቤት ነበር መጀመሪያ የተላኩት። በኋላም አሳዳጊ ጋሽ ሀጎስ የኢትዮጵያ መንግሥት አማካሪ ሆኖ ወደ ግሪክ ሀገር መሄዱን ተከትሎ በጃንሆይ ፍቃድ ትምህርቴን በተፈሪ መኮንን ከ1940 እስከ 1948 ተከታትያለሁ። ከልጅነቴ አኳያ አዲስ አበባ ውቅያኖስ ሆነችብኝ። ተፈሪ መኮንን ትምህርት ቤት ደግሞ ባህር ሆነ። ትንሽዬ ኢትዮጵያን ፈጠረ። የመኖሬ አድማስ በስፋት ቁጥር ከብዙ ኢትዮጵያውያን ከሌላ ዓለም ዜጎችና ሀገራት ጋር የአስተሳሰብ አድማሴን እያሰፋ መጣ። ከ1946 እስከ 1947 ድረስ በተፈሪ መኮንን ትምህርት ቤት ዘ ቲኤምኤስ የተሰኘ መጽሔት በማዘጋጀት የሥነ ጽሑፍ ሥራዬን ማሳመር ጀምሬ ነበር። በአዲስ አበባ ዩኒቨርሲቲ ኮሌጅ ከ1948 እስከ 1952 ዓ.ም በተከታተልኩት የትምህርት ሙያ የመጀመሪያ ዲግሪን ተቀብያለሁ። ከእነዚያ የኮሌጅ ቀናት በቀዳማዊ ኃይለ ሥላሴ ትምህርት ቤት በተካሄደው የክርክር መድረክ ላይ ትምህርት ክፍሌን ወክዬ ያቀረብኩት የመከራከሪያ ሐሳብ ንጉሥን አስደምመው በትምህርት ምክትል ሚኒስትሩ በከበደ ሚካኤል አቅራቢነት በቤተ መንግሥት ተገኝቼ የወርቅ ሰዓት እንድሸለም አብቅቶኛል። 1953 ዓ.ም ለተጨማሪ ትምህርት ወደ አሜሪካ ዊስተርን ሚቺጋን ዩኒቨርሲቲ አቅንቼ የ library science ትምህርቴንም መከታተል ጀመርኩ። ነገር ግን በዋናነት የሚሰጠው ትምህርት የሀገሬውን ዜጎች እንጂ እኔንና ኢትዮጵያን የሚጠቅም ሆኖ ላገኘው ስላልቻልኩ ሀገሬን የምትጠቀምበትን ዕውቀት ስጡኝ አሊያም ወደ መጣሁበት እመለሳለሁ ብዬ ወደ ኢትዮጵያ ተመልሼ መጥቻለሁ። በ1956 ዓ.ም የፍልስፍና መምህሬ የነበሩት ፕሮፌሰር ክላውድ ረዳት ሁኜ አገለግል ዘንድ ወደ ፈረንሳይ ሀገር ዩኒቨርሲቲ ማርሴ የተላኩ ሲሆን በተማርኩበት መስክም በቂ እውቀት እንደጨበጥኩ የትምህርቴን ፍሬና ሰባተኛው መልአክ ልብ ወለዴን ይዤ ወደ ሀገሬ ተመለስኩ። የመጀመሪያ ስራዬ ካዛንቺስ አካባቢ በሚገኘው አስፋ ወሰን ትምህርት ቤት በእንግሊዝኛ መምህርነት ጀመርኩ። ከ1953 እስከ 1956 ዓ.ም ድረስ በአስፋ ወሰን ትምህርት ቤት ከርዕሰ መምህሩ እስከ መምህራንና ተማሪዎቹ ድረስ በሁሉም ዘንድ የተከበርኩ፣ የመምህርነት ሙያ ሽኩቻና ጥድፊያ የምትመቃኘው ሌላን ሳይሆን ድንቁርናን ነው። የሚያስደስትህ ደግሞ የዘራኸው አድጎ ሲያፈራ ማየት ነው። ከ1958 እስከ 1960 ዓ.ም በትምህርት ሚኒስቴር scholarship ክፍል የሕዝብ ግንኙነት ባልደረባ ሁኜ ሳገለግል ቆይቻለሁ። በቀጣዮቹ 2 ዓመታትም የኢትዮጵያ ጀግኖች ማኅበር የእንግሊዝኛው መጽሔት አዘጋጅ በመሆን መስራት ጀመርኩ። ቀጥዬም የመጣሁበት ሙያ የሕዝብ ግንኙነት አማካሪና ስራ አስኪያጅ ሆኖ ከመስራቱ ባሻገር በተጓዳኝ የመነን መጽሔት ስራ አስኪያጅ በመሆን አገልግያለሁ። በአንድ አይነት ሙያ ውስጥ በሕይወታችሁ እንዴት ገብታችሁ እንደምታሳልፉ አታውቁትም። እኔ በአንድ ወቅት በትምህርት ሚኒስቴር scholarship ክፍል እየሰራሁ እያለ አንዱን ቀን በዓሉ ግርማ እዚህ ዝም ብለህ ከቢሮክራሲ ጋር ጊዜህን አታባክን፣ አሁን በ scholarship በሚሰራው ስራ ሀገሪቱ ውስጥ በርካታ ሰዎች አሏት፣ ላንተ ተፈጥሮ የእኛ ሙያ ነው የሚስማማህ ሲለኝ እሺ እውነትህን ነው አልኩና መልቀቂያዬን እንዲሰጠኝ ላለሁበት የትምህርት ሚኒስቴር ማመልከቻ ጻፍኩ። ከበዓሉ ግርማ ጋር በማስታወቂያ ሚኒስቴር ስር በጋዜጠኝነት ሥራ ጀመርኩ። በፊትም በጋዜጠኝነቱ ላይ ነበርኩ። ቀጥዬ የተፈሪ መኮንን ዓላማ የተባለውን መጽሔት ላይ በአዘጋጅነት መስራት ጀመርኩ። ብቻ ምን ልበላችሁ፣ እንዲህ እንዲያ እያልኩኝ የተለያዩ የሙያ ሥራዎች ላይ መሳተፍ ቀጠልኩ። በዚህ አጭር በሚመስለው የጋዜጠኝነት ቆይታዬ ቀላል ከማይባሉ ሙያው ከሚያማዝዛቸው መዘዞች ጋር ተጋፍጬ በድል ልተርፍ የቻልኩ ጋዜጠኛ ለመሆን በቅቻለሁ። ወዳጆቼ፣ በጥበብ ሙያ ያለፍኩባቸው ውጣ ውረዶች ብዙዎች ናቸው። አንድ ቀን ቁራጭ ወረቀት ከሳንሱር ጽሕፈት ቤት አካባቢ ተጻፈ። በዚያ ጊዜ የምጽፈው በአጋፋሪ እንደሻው ላይ ነው። የደረሰኝ ማስጠንቀቂያ የወዛደሩን ልዕልና የሚያሳይ ካልሆነ በቀር ቀልድ ክልክል ነው ይላል። አጋጣሚ አጋፋሪ እንደሻው ደግሞ ወዛደር አይደሉም። በዚህም የተነሳ ስራዬን ለቀቅኩ። አብረውኝ ይሰሩ የነበሩት የሥራ ባልደረቦቼ አብዛኞቹ በወቅቱ የተገደሉ ሲሆን እኔ ግን እንደ ዕድል በሉት አጋጣሚ ተረፍኩ። ከሠራሁባቸው ጋዜጣና መጽሔት መካከል መነን መጽሔት፣ አዲስ ዘመን ጋዜጣ፣ አዲስ አድማስ ጋዜጣ፣ የዛሬይቱ ኢትዮጵያ፣ እፎይታ መጽሔት፣ ለዛ መጽሔት፣ ሪፖርተር ጋዜጣና ሌሎችንም ይገኙበታል። ከበርካታ የፈጠራ ሥራዎቼ በመጽሐፍት ከታተሙልኝ መካከልም 567ና ሌሎች አጫጭር ልቦለዶች፣ ትኩሳት፣ ሌቱም አይነጋልኝ፣ ሰባተኛው መልአክ፣ እግረ መንገድ ቁጥር 1 ከ1985 እስከ 1990 በጋዜጣ የተጻፈ ሥራ ስብስብ፣ እግረ መንገድ ቁጥር 2 ከ1985 እስከ 1990 በጋዜጣ የተጻፈ ሥራ ስብስብ ናቸው። እነሆ ጀግና የፍቅር ሻማዎች ሲሆኑ ዛዚ ደግሞ የትርጉም ሥራዬ ነው። ከድርሰት ሥራዎቼ ውስጥም ሌቱም አይነጋልኝ ወደ ፈረንሳይኛ ተተርጉሞ ለፈረንሳይኛ አንባቢዎች ሊቀርብ ችሏል። የሦስት ሴቶችና የሁለት ወንዶች ልጆች አባት፣ የአምስት የልጅ ልጅ አያት መሆን ችያለሁ። በልብ ወለድ እንደጻፍኳቸው እንደ አጋፋሪ እንደሻው ሞትን እፈራ ነበር። በኋላ ግን ሞት መጥቶ ለምን እንደማይወስደኝ ስጠይቅ ነበር። በመጨረሻም በ2004 ዓ.ም. ሆስፒታል ገብቼ በሕክምና ስረዳ ቆይቼ የካቲት 12 አጥቢያ ከዚህ ዓለም በሞት ተለይቻለሁ። ወዳጆቼ፣ እኔ ካለኝ ተፈጥሮ ለሁሉም ሰው ይገርም የነበረው ተፈጥሮዬ አመስጋኝነቴ ነው። ምሬት ብዙም የማይቀናኝ አይነት ሰው በመሆኔ ያላሰብኳቸው ብዙ አስደሳች አጋጣሚዎች በሕይወቴ አጋጥመውኛል። ምሬት ምሬትን ይወልዳል። ሕይወትና አጋጣሚዋ የሚገናኙት ከስንት አንዴ እንደሆነ አትዘንጉ። ያንን ላለማጣት ደግሞ የምትችሉት ላይ ትርጉም ያለው ሥራ የምትሰሩ ሁኑ። መኖርን በማጭበርበርና በማታለል ሳይሆን በታማኝነትና ራሳችሁን በመሆን በርቱባት። ደስታንም ሐዘንም የሚሸከም ጫንቃ ይኑራችሁ። በእነዚህ አጋጣሚዎች የምታገኟቸው የሕይወት ገጠመኞች ሁሉ ለእናንተ እንደሚሆኑ አስባችሁ ለቀጣዩ የሕይወት ጉዞ መንገድ አበጁ እላለሁ። ስብሐት ገብረ እግዚአብሔር ነበርኩ።